ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። አብራችሁን የቆያችሁ ስለሆነ እጅግ ነው የምናመሰግነው። ሌላኛውን ጉዳይ ደግሞ እንመልከት። የዚነዲን ዚዳን ጉዳይ እናንሳ። በአሰልጣኝነት ከተመለከትነው ወደ 4 ዓመታት ተቆጥረዋል። ከውጤታማነቱ አንጻር በዚህ መጠን ይርቃል ከአሰልጣኝነት ብሎ የገመተ አልነበረም። ግን እንደ ቀልድ ደግሞ 4 ዓመታት ተቆጥረው ይህንን ጉዳይ እንመልከት። ምንድነው ምክንያቱ ከአሰልጣኝነት በዚህ መጠን ሊርቅ የቻለበት የሚለውን እናንሳ።
አዎ ምሳሌ የዚነዲን ዚዳን ነገር ለሌላ ማነጻጸሪያ የሚመች አልመሰለኝም። አሁን ልክ እንደሱ በቅርብ ጊዜ ስኬታማ የሆነና active አሰልጣኝ ሆነ። በቃ ሰር አሌክስ ፈርጉሰን ማሰልጠን አቆሙ። ስለዚህ ገበያው ላይ አልነበሩም ማለት ነው። ዚዳን active ነው። በአሰልጣኝነት ካየሽው በመካከለኛ እድሜ ላይ ያለ ነው። 50ዎቹን ተሻግሯል። 51 ዓመት ሆኖ መሰለኝ። ወርቃማ ዘመን ነው ለአሰልጣኝነት እና አሁን 4 ዓመት ሊሆነው ነው ካሰለጠነ ለመጨረሻ ጊዜ። የሚቀጥለው ግንቦት ሲመጣ 4 ዓመት ይሆነዋል። ለመጨረሻ ጊዜ በአውሮፓውያን አቆጣጠር May 27 2001 ላይ ነው ከሪያል ማድሪድ ጋር ለሁለተኛ ጊዜ ኃላፊነቱን ለመረከብ ተስማምቶ ከተመለሰ በኋላ ያሰለጠነው። ከ May 27 2021 በኋላ ምንም አይነት ጨዋታን በአሰልጣኝነት አልመራም። ይሄ ማለት በቀን እስከ ዛሬ ድረስ ከቆጠርነው ከ May 27 2021 እስከ December 25 2024 ድረስ ማለት ነው። በዚህ ጊዜ ውስጥ 1308 ቀናት አሉ። 1800 308 ቀናት bench ላይ አልነበር። ያኔ ሲለቅ ራሱ አንድ አመት እየቀረው ነው የለቀቀው። አንድ አመት ኮንትራት እየቀረው ነው፣ ውሉን ሳያጠናቅቅ ነው የቀረው። በሁለቱም አጋጣሚዎች እንደ ደራሽ ወንዝ ሳይዘጋጁበት ፍሎረንቲኖ ፔሬዝ እንደዛ ነው የለቀቀው። ዚዳን እንደዛ ነው በነገራችን ላይ። ለምሳሌ ከፈረንሳይ ብሔራዊ ቡድን የ2004 የአውሮፓ ዋንጫ እንዳለቀ በቃኝ አለ። ለሪያል ማድሪድ የተጫወትኩ ቀጥላለሁ፣ ግን ከሌ ብለ ጋር ያለኝ ጉዳይ እዚህ ጋር ይቋጫል አለና ፈረንሳይ ለ2006 የዓለም ዋንጫ ለማለፍ መከራ ማየት ጀመረች። ያለ ዚዙ አልሆን አለ። እሱ ብቻ ግን አልነበረም የለቀቀው። ክሎድ ማኬሌሌ፣ ሊሊያን ቱራም፣ ቅድም ስለ ባርሳ ሳነሳ እንዲያውም ከዩቬንቱስ ስለመጡ ተጫዋቾች ካናቫሮ፣ ኤመርሰን ስል ነበር። ወደዛ ደግሞ ወደ ባርሳ ሄዱ ነበሩ። ቱራም አንደኛው ነው። ጂያንሉካ ዛምብሮታ ሌላኛው ተጫዋች ነበር። እና ቱራምም አግልሎ ነበር ራሱ። በኋላ አንድ ቃለ ምልልስ ላይ ምን አለ መሰለሽ፣ ሌሊት ነው አለ እና ተኝቼ የሆነ ሰው ነበር ቤት ውስጥ፣ ማን እንደሆነ አልናገርም፣ እስክሞት አልናገርም። እና ያ ሰው መጣና ወደ ብሔራዊ ቡድን ተመለስ አለኝ። የዛን ሰው ማንነት ግን አልናገርም ብሎ ተናገረ። እና እንዲህ አይነት mysterious ነገር ያደርጋል ዚዳን አንዳንዴ። እና ሲለቅም ልክ እንደዚሁ ነው። ማድሪድ እያለ በተጫዋችነት 2006 ላይ በዛ የዓለም ዋንጫ ላይ፣ 2006 የዓለም ዋንጫ ላይ ፍጻሜው አማረ አይደለም። የማቴራዚን ደረት ነርቶ ነው አይደለም በጭንቅላቱ የወጣው። እኔ እንኳን violence ን ባላበረታታም ማቴራዚ ለተናገራቸው ለእነዚያ ቃላት ክፍያ ተፈጽሟል ብዬ ነው የማምነው በነገሩ ያኔ። እና ግን የአንድ አመት ኮንትራት እየቀረው ነው የለቀቀው። ከዛ አሰልጣኝ አልሆንም አለ። ደግሞ የአሰልጣኝ እንትንም የለውም፣ character ም ያለው አይደለም። ዝምተኛ ነው ዚዳን በአብዛኛው። ሲለው ግልፍ ሲለው ይመጣና ያው ሲስቅና ፈገግ ሲል እንደ ማዘር ቴሬዛ ነው። ሲብስበት ያው ማቴራዚ ላይ ወይም የሳውዲው የሃምቡርጉ ጨዋታ ላይ ያደረገውን ያደርጋል ማለት ነው። እና ዚዳን ለየት ያለ character ነው። እኔ በጣም fascinate ከሚያደርጉኝ character ኦች አንደኛው ነው። ለየት ያለ ሰው ነው። ስለ አሰልጣኝነት ሲዘጋጅ አልቆየም ማለት የአሰልጣኝነትን ሚስጥራት ለማወቅ አልሞከረም ማለት አይደለም። ለምሳሌ ወደ ዩቬ እስኪሄድ ድረስ የክራይፍ ወዳጅ ነበር። የሆላንድ እግር ኳስ ወዳጅ ነበር። ወደ ዩቬ ሄደ። እኔ ዚዳንን ሳይ እንደ ፈረንሳይ ነው አይደለም፣ የአልጄሪያ የካቢሌ background ያለው አልጄሪያዊ ነው። በላካስቲያን የሚባለው የተወለደበት ከዛ የተወለደ ነው። የሁለተኛ ትውልድ አልጄሪያን ስደተኞች ልጅ ነው። ግን እንደ አሰልጣኝ ጣሊያናዊ ነው። እኔ ሊፒን ነው የማየው ዚዳን ውስጥ ወይም አንቼሎቲን ነው የማየው። Adaptable አሰልጣኝ ነው። ግን ለረጅም ጊዜ አሰልጣኝ የሚሆን አልመሰለም ነበር። እንዲሁም የማድሪድ አምባሳደር፣ ዳይሬክተር ምናምን ሆኖ ነው ሲሰራ የቆየው። መጨረሻ ላይ ግን የሆነ ጊዜ እስቲ ልሞክረው ያለ መሰለኝ እና ሊሞክረው መጣ እና እንዴት አይነት ስኬት ነው የነበረው ማድሪድ በዛ አጭር ጊዜ። ልክ ነው፣ ማድሪድን ማሰልጠን ስታሰለጥኝ ዋንጫ ለማሸነፍ ያለሽ እድል ይሰፋል።
ቤንዜማን፣ ሮናልዶን፣ ቤልን፣ ሞድሪችን፣ ክሩስን፣ ካሰሚሮን፣ ራሞስን፣ ቫራንን ስትይ ዋንጫ ለማሸነፍ ያለ እድል መስፋቱ ግልጽ ነው። ግን ሁሉም አሰልጣኝ አያደርገውም አይደለም። ዚዳን ያደረገውን ነገር ታሪካዊ አሰልጣኝ ነው በማድሪድ ታሪክ ውስጥ። እንዲያውም በቅርብ ጊዜ ባለፈው መቼ ዕለት ነው የኢንተርኮንቲኔንታል ካፕ የሚባለው ሪያል ማድሪድ ፓቹካን አሸንፎ ሻምፒዮን እስኪሆን ድረስ በሪያል ማድሪድ ታሪክ ከሚጌል ሙኞዝ ቀጥሎ ብዙ ዋንጫ ያሸነፈው አሰልጣኝ የነበረው ዚዳን። ስንት ዓመት አሰለጠነ? ከ5 ዓመት በታች አሰልጥኖ ነው ይህንን ሁሉ ያደረገው። እና እኔ ለየት ያለ character ሆኖ ነው የማየው። ግን እንደዚህ ስኬታማ የሆነ አሰልጣኝነት በቃኝ አላለ። Active አሰልጣኝ ሆኖ እየሰራ ያለ ሰው ለ4 ዓመት በገበያው የሚፈለግ ደግሞ ማንቸስተር ዩናይትድ፣ ዩቬንቱስ፣ ፒኤስጂ፣ ባየር ሙኒክ ምናምን በተለያየ ጊዜ ያነጋገሩት አሰልጣኝ ይኸው 4 ዓመት ሊሆነው ነው ሳያሰለጥን። ይሄ በእግር ኳስ የተለመደ አይመስለኝም። እኔ ቢያንስ ሌላ አሰልጣኝ ሊመጣልኝ አልቻለም። Active ሆኖ እያሰለጠነ ያለ ከዛ በኋላ ምናልባት የሚቀራረበው ሎሮን ብሎ ሊሆን ይችላል። ምክንያቱም ሎሮን ብሎ ልክ እንደሱ ስኬታማ አልነበረም፣ ግን በፒኤስጂ በጣም ጥሩ ቡድን ገንብቶ ነበር። ስሙ ጥሩ ነበር። የፈረንሳይ ብሔራዊ ቡድን አሰልጣኝ ነበር። ከዛ 5-6 ዓመት ይህንንም ስራ አልፈልግም ሲል ቆየና መጨረሻ ላይ አሁን ቤንዜማን ነው የሚያሰለጥነው አል ኢቲሃድ ውስጥ። እና ምናልባት ከተቀራረበ ሊቀራረብ የሚችለው እሱ ይመስለኛል። ይህን ያህል አሰልጣኝ በተለይ ምንድን ነው እነሱ እንደሚሉ at top of his game ሆኖ ይህን ያህል የሚርቅ ረጅም ጊዜ የሚያሳልፍ ሌላ አሰልጣኝ ያለ አይመስለኝም። እኔ የዚዳን ሁኔታ ይለይብኛል በጣም። ግን ምክንያቱን እንረዳዋለን ለምን ይህንን እያደረገ እንደሆነ። ተጫዋቹ አሰልጣኙ ከ2016 ከ2018 ባለው ጊዜ እና በኋላ ደግሞ ለሁለተኛ ጊዜ ተመልሶ ሲመጣም ሳይጠበቅ ነው የመጣው እኮ። ሁለተኛው ላይ በቃ አልተጠበቀም። ምክንያቱም መጀመሪያ ዩሊያን ሎፔቴጊ ከ2008 የዓለም ዋንጫ፣ 2018 የዓለም ዋንጫ በኋላ ኃላፊነቱን ተረከቡ፣ አልሰራ አለ። ቤንዜማ ማነው ክርስቲያኖ ለቆ የነበረበት season ማለት ነው። ከዛ ሳንቲ ሶላሪ ጊዜያዊ አሰልጣኝ ሆኖ ሳንቲያጎ ሶላሪ አሰለጠነ። የእሱም ነገር ብዙ አልሆነ አለ። ከዛ የውድድር ዘመኑ ከማብቃቱ 12 ጨዋታዎች ሲቀሩት ዚዳን ተመልሶ መጣ። ሲለቅ ጋዜጣዊ መግለጫውን ሲሰጥ ፍሎረንቲኖ ፔሬዝ በቃ ማልቀስ ነው የቀራቸው፣ አዝኖ ማለት ነው። ያልተጠበቀ ነው። ሶስተኛውን ቻምፒየንስ ሊግ ካሸነፈ በኋላ እንዴት አንድ ስኬታማ ነው፣ በቃ ምን ቀረኝ፣ ምን ላሳካው የምችል ነገር ቀረኝ ብሎ ነበር የለቀቀው እና ሲለቅ ያኔም አልተጠበቀም እና እንዲህ surprise ማድረግ ይወዳል ዚዳን። ግን ከ2016 እስከ 2018 በኋላ ተመልሶ መጥቶ ከ2019 እስከ 2021 ባለው ጊዜ 11 ዋንጫ ነው ያሸነፈው። በዚህ አጭር ጊዜ ሁለት ላሊጋ 2017 ና 2020፣ ሁለት የስፔን ሱፐር ካፕ 2017 ና 2020፣ ሶስት ቻምፒየንስ ሊግ በተከታታይ 2016፣ 2017፣ 2018፣ ሁለት የአውሮፓ ሱፐር ካፕ 2016 ና 2017፣ ሁለት የዓለም የክለቦች ዋንጫ 2016 ና 2017 አሳካ። ሁለተኛው የኃላፊነቱ ጊዜ ልክ እንደ መጀመሪያው ላይሆን ይችላል። ቻምፒየንስ ሊግን dominate አላደረግም። ቻምፒየንስ ሊግ semi-final ድረስ ሄዷል፣ ግን ቻምፒየንስ ሊግ አላሸነፈም። እሱ የሚለው ከተመለሰ በኋላ ያሸነፈው ላሊጋን በአሰልጣኝነት የምርጡ ስኬት የሚለው እሱ ነው። ምክንያቱም ላሊጋ ነው የአንድን ቡድን consistency የሚለካው። ቻምፒየንስ ሊግ የጥሎ ማለፍ ውድድሮች ማንቆጣጠራቸው ቅንጣቶች አሉት ብሎ ያምናል። አንድ አሰልጣኝ ጥሩ ቡድን ሰራ የሚባለው በ league season የማይዋዥቅ ቡድን ከገነባ ነው ብሎ ያምናል። እና በእግር ኳስ ታሪክ ሶስት ጊዜ ቻምፒየንስ ሊግ ማሸነፍ አይደለም በሪያል ማድሪድ፣ አይደለም በቅርብ ጊዜ ታሪክ፣ በእግር ኳስ ታሪክ እንኳ በጣም ያልተለመደ ነው። ማን አድርጎት ያውቃል? ሌላ ሰው አድርጎት የሚያውቅ አይመስለኝም ሶስት ጊዜ ቻምፒየንስ ሊግ። ምክንያቱም ማድሪድ ነው አንዴ አምስት ጊዜ ያሸነፈው፣ ግን ሶስት የተለያዩ አሰልጣኞች ነበሩ፣ እነ ሉዊስ ካርኒሊያ ምናምን አይነት አሰልጣኞች የነበሩበት ጊዜ ማለት ነው። አያክስ አድርጎታል ምናልባት፣ እሱን ግን በተለያዩ አሰልጣኞች ስር መሰለኝ ያደረገው። ባየርንም አድርጎታል፣ በተለያዩ አሰልጣኞች ስር ነው ያደረገው። ሶስት ጊዜ ያልተለመደ ነው በአንድ አሰልጣኝ ስር። እርግጠኛ አይደለሁም በእግር ኳስ ሌላ ሰው አድርጎት እንደሆነ። ግን ቅድም እንዳልኩት አንድ ዘገባ አውጥቶ ነበር ማርካ። ኢኒዮስ ለምሳሌ approach አድርጎታል ማንቸስተር ዩናይትድ በብሎን አማካኝነት። ዦን ክሎድ ብሎን የሚባሉት የኢኒዮስ CEO አሉ። የዩቬንቱስ የጋራ ታሪክ አላቸው። እሳቸውም እምቢ ነው ያለው። ዩቬ የተጫወተለት ክለብ ጠይቆታል፣ አልስማማም ነው ያለው። ፓሪስ ሳን ዠርማን አራት አምስት ጊዜ ሊሆን ይችላል የጠየቀው። የማርሲያዊነት ታማኝነት ስላለበት እንደሆነ አላቅም፣ ትልልቅ ፕሮጀክቶች ናቸው እኮ። ክረምት ላይ ደግሞ ባየር ሙኒክ። እነዚህ ሁሉ በቅርብ ዓመታት የጠየቁት ናቸው። ለሁሉም ግን "No, no merci" ሲል ነው የቆየው። በቃ አልፈልግም፣ አመሰግናለሁ ሲል ነው የቆየው። ግን የሚኖረው ማድሪድ ውስጥ ነው። አሁንም ማድሪድ ከተማ ውስጥ ነው የሚኖረው። ፈረንሳይ ነው። ወደ ፓሪስ፣ ወደ ፕሮቫንስ፣ ወደ እንደዚህ ወደ ማርሴ ከተማ አቅራቢያ ወዳለ ቦታ ሲሄድ ምናምን ይታያል። ነገር ግን ለጊዜው ብዙ የማሰልጠን ፍላጎት ያለው አይመስልም። አሁን የሚባለው ምንድን ነው መሰለሽ? ሁለት ስራዎችን ነው የሚጠብቀው። ማንኛውንም ኃላፊነት ሄዶ መረከብ አይፈልግም። ሁለት ስራዎች፣ ሁለቱም የታወቁ መሰሉኝ። አንደኛው ለሶስተኛ ጊዜ ወደ ሪያል ማድሪድ መመለስ ነው። ሁለተኛው የፈረንሳይ ብሔራዊ ቡድን ስራ ነው የሚጠብቀው የሚሉት እሱን ነው። ምክንያቱም ሌሎቹን ጥያቄዎች በሙሉ ውድቅ የሚያደርግ ከሆነ ሌላ ምን አለ ታዲያ? ወደ ባርሴሎና አይሄድም፣ ወደ ምን አይሄድም፣ የታወቀ ነው። ከሆነም ወደ ሪያል ማድሪድ ነው የሚሄደው። ስፔን ውስጥ ከሆነ ሌላ ክለብ አያሰለጥንም። በብሔራዊ ቡድን ደረጃ እንደምታውቂው የ2024 የአውሮፓ ዋንጫ ሲመጣ የዴሾ የመጨረሻው ትልቅ ውድድር ይሆናል የሚል ግምት ነበር። ግን ኖኤል ለግራይት የሚባሉት የቀድሞ የ FFF፣ የፈረንሳይ እግር ኳስ ፌዴሬሽን ፕሬዚደንት፣ የመጨረሻ ስራቸው ለዲዲዬ ዴሾ አዲስ ኮንትራት መስጠት ነበር። የካታር የዓለም ዋንጫ ካለቀ በኋላ ያለውን ኮንትራት ከ2026 ድረስ ነው ያራዘሙለት። ዴሾ ከ2024 የአውሮፓ ዋንጫን በኋላ ጫና ቢበዛበትም ግን አልለቀቅም። ስለዚህ ከአሜሪካ የዓለም ዋንጫ በፊት አይለቅም። ይሄ ማለት ዚዳን ለተጨማሪ almost 2 ዓመት ሳያሰለጥን ይቆያል ማለት ነው። የፈረንሳይ ብሔራዊ ቡድንን ኃላፊነት እየጠበቀ ነው ተብሎ ስለሚታሰብ ለሱ ነው እየተዘጋጀ ያለው። ሪያል ማድሪድም ውስጥ እርግጠኛ መሆን አትችይም። ለሶስተኛ ጊዜ ፍሎረንቲኖ ፔሬዝ በጣም ቢያደንቁትም ግን 2001 ላይ ሲለቅ፣ 2021 ላይ ለሁለተኛ ጊዜ ሲለቅ አንዱ የነበረው ቅሬታ የሚባለው የአንድ ዓመት ኮንትራት እየቀረው ማድሪድ በደንብ አላገዘኝም የሚል፣ በዝውውሮች ላይ በደንብ አላገዘኝም የሚል ቅሬታ ነበረው። ግን እንደዛም ሆኖ ከአንሄል ሳንቼዝ ጋር፣ በተለይ ደግሞ ከፕሬዚደንቱ ጋር፣ ከፍሎረንቲኖ ፔሬዝ ጋር የቅርብ ጓደኝነት አለው። ደግሞ በቅርብ ጊዜም እንዳየነው አንዳንድ ተጫዋቾች ሲፈርሙ፣ ለምሳሌ እምባፔ ሲፈርም ነበረ፣ ተገኝቷል በፕሬዚደንቱ ግብዣ። ከእሳቸው ጋር ያለው ግንኙነት በጣም ጥሩ ነው። ግን አንቼሎቲ ሲለቁ መልቀቃቸው ስለማይቀር ማድሪድ የሚባለው ሻቢ አሎንሶ ነው መቅጠር የሚፈልገው፣ ወይም እቅዳቸው አሁን የአሎንሶ ጊዜ ነው፣ ደርሷል የእሱ ጊዜ የሚል። በፊት ራውልን ያስቡ ነበር፣ ግን ራውል የተመኙትን ያህል በካስቲያው ብዙ አልተሳካለትም፣ እንደሚለቅም አውቀናል። እንዲያውም ከሱ ይልቅ አልቫሮ አርቤሎዋ፣ ከዛ በአንድ የሚያንስ የእድሜ እርከንን የሚያሰለጥነው አሰልጣኝ፣ እሱ ላይ ብዙ ተስፋ አላቸው። ስለዚህ ወደ ዚዙ መምጣታቸውም አይታወቅም። እና አሁን ብዙ ጊዜ ምን ይደረጋል መሰለሽ? ለምሳሌ ማን ልበል፣ ሩበን አሞሪም ከማንቸስተር ዩናይትድ ለምሳሌ ቢለቅ ምክትሎቹ ሌላ ስራ አይዙም። ብዙ ጊዜ ቀጣዩን ፕሮጀክት አብረው ነው የሚጠብቁት። እንደ staff፣ እንደ team ነው አብረው የሚንቀሳቀሱት። የዚዳን ምክትሎች የነበሩት በሙሉ በመላው ዓለም አሁን በቃ አዳዲስ ስራ ጀምረዋል። ስንት ዓመት ይጠብቁት ቁጭ ብለው። ለምሳሌ ዳቪድ ቤቶኒ የሚባል የእሱ ምክትል ነበር። እዚህ አፍሪካ ውስጥ ክለብ አፍሪካ የሚባለው ክለብ ነው የሚያሰለጥነው ቱኒዚያ ውስጥ፣ በካፍ ቻምፒየንስ ሊግ ምናምን ይታያል። አሁን የዳቪድ ቤቶኒ ቡድን የዚዳን ምክትል ነበር፣ ያ ራሰ በራ ምክትሉ ማለት ነው። ከዛ ደግሞ በተለይ 2021 ላይ የላሊጋ አሸናፊ በነበሩበት ጊዜ፣ ከኮቪድ በኋላ ነው አይደለም season ኡ የቀጠለው። ታስታውሽ እንደሆነ የመጨረሻዎቹን 11 ጨዋታዎች መሰለኝ ማድሪድ ያሸነፈው በተከታታይ፣ እና ቡድንን ለ tournament አይነት ዝግጅት ማዘጋጀት ይችላሉ ተብሎ የሚደነቁ አንድ የ fitness አሰልጣኝ አሉ፣ physical trainer ፕሮፌሰር ግሪጎሪ ዱፖን የሚባሉ፣ የ2018 የፈረንሳይ ብሔራዊ ቡድንን fitness ያሰሩ የነበሩት ሰው ማለት ነው። እሳቸው መጥተዋል ከዳቪድ ቤቶኒ ከዚህ ክለብ አፍሪካን እንደሚያሰለጥኑት እና ከ10 በላይ ጨዋታዎች አሰልጥነዋል። አሁን ከምክትሎቻቸው፣ ከዚዳን ምክትሎች አንደኛው አይማዱ እምሳንዲ የሚባል አለ፣ ሌላ ሰው። እሱ ደግሞ ሌላ ከ coaching ውጭ ሆኖ ሌላ የ training፣ የ personal training platform ፈጥሮ Slow Motions የሚባል የዛ CEO ሆኗል። በቃ ህይወት ይቀጥላል። ዚዳን የፈረንሳይን የሪያል ማድሪድን ስራ እስኪያገኝ ድረስ እነሱ ዝም ብሎ አመታት መጠበቅ አይችሉም። ረጅም ጊዜ ያልተለመደ ስለሆነ እኮ የትኛውም አሰልጣኝ በመሀል የሚለቁ አሉ። ለምሳሌ ፔፕ ምክትሎች ከነበሩት መካከል አብዛኞቹ አርቴታን፣ ማሬስካን፣ ሩዶልፍ ቦሬልን ወይ ዶሚኒክ ቶረንትን ወይ ራሳቸው ዋንማ ሊዮን ለቀውን የተመለሱት፣ በአመታት ውስጥ የነበሩት ሁሉ ተቀያይረዋል እኮ። ይለቃሉ፣ ወደ ሌላ ቦታ ይሄዳሉ። የተለመደ ነገር ነው።
የዋና አሰልጣኝነት እድል በተለይ የሚያገኙ ከሆነ። አብዛኛው staff ግን አብሮ ነው የሚቆየው ብዙ ጊዜ። የዚዳን ምክትሎች ግን ወይ ረዳቶች ግን ከ fitness trainer ኡ እስከ ምክትሎቹ ድረስ በቃ ወደ ሌላ ስራ ተሰማርተዋል። ቆየባቸው ዚዳን። የግብ ጠባቂዎች አሰልጣኝ ሮቤርቶ ቫስኬዝ የሚባል ደግሞ ነበረው። እሱ ደግሞ ከ19 ዓመት በታች እግር ኳስ ውስጥ ተሰማርቷል ማለት ነው። ስለዚህ ስራ እየጠበቀ ነው ያለው። ስራ እየጠበቀ ነው ያለው። ራሱ አንድ ቃለ ምልልስ ነበረው፣ Journal du Dimanche ከሚባል ብዙሀን መገናኛ ጋር ቃለ ምልልስ ነበረው። አሁንም አሰልጣኝ ነኝ አለ፣ አሰልጣኝ ነኝ አለ። ግን የፈረንሳይ ስራው በቅርብ ጊዜ የሚሳካ እንዳልሆነ የምታውቂው አሁን ፊሊፕ ዲያሎ የሚባሉ የኖኤል ለግራይተን የተኩ ሰው አሉ እና እሳቸው በፈረንሳይ እግር ኳስ ታሪክ ምርጡ አሰልጣኝ ዲዲዬ ዴሾን ከኤሜ ዣኬም፣ ከሚሼል ሂዳልጎም፣ ከሮጀር ሌሜርም ከነዚህ ሁሉ በላይ ምርጡ አሰልጣኝ ዲዲዬ ዴሾን፣ በፈረንሳይ ብሔራዊ ቡድን ታሪክ ምርጡን አሰልጣኝ እስከ 2026 ድረስ ኮንትራት ሰጥተነዋል። አሁን ያልኩትን ብያለሁ፣ መልሱን አግኝታችኋል። ስለዚህ ዚዳን ሊቆይ ነው ረጅም ጊዜ የፈረንሳይን ስራ ሲጠብቅ ከሆነ፣ እሱን ከሆነ የሚጠብቀው። እና በቅርብ ጊዜም Now I Win የሚል አንድ documentary ተሰርቶ ነበር። የቀድሞ የዩቬንቱስ አሰልጣኙ ለ3 አመት ከ96 እስከ 99 ድረስ ያሰለጠኑትን ማርቼሎ ሊፒን የሚመለከት documentary ተሰርቶ ዚዳን ዱብለዚ እንዳለው ያው እንግዲህ አሰልጣኝ ነኝ እስካልኩ ድረስ እነዚህ ወሬዎቹ አይቀሩም፣ ከሆነ ስራ ጋር ዚዳን ወደዚህ ሊሄድ ነው፣ ወደዚህ ሊሄድ ነው መባሉ አይቀርም። ግን ለጊዜው እኔ ትክክለኛውን ፕሮጀክት እየጠበቅኩ ነው አለ። አሁን ፍርሃቱ ምን መሰለሽ? እኔ እንዳይረሳ ነው የምፈራው። እነዚህ ስራዎች ዋስትና የለም። የፈረንሳይ እንኳን I think ሄዶ ሄዶ ወደ እሱ መምጣቱ አይቀርም። ግን ራሳቸው ለምሳሌ ፊሊፕ ዲያሎ ምን ሲሉ ነበር መሰለሽ? ቲየሪ ኦንሪ የፈረንሳይን የኦሊምፒክ ቡድን ይዞ እንደዚህ አይነት ውጣ ውረድ ገጥሞት 17 ተጫዋቾች ይዞ መሄድ ሳይችል ቀርቶ ከዛ በሳምንት ሌላ ቡድን ገጣጥሞ ምናምን እስከ ኦሊምፒክ ፍጻሜ ድረስ ወሰዳቸውና የነሐስ ሜዳሊያ የብር ሜዳሊያ አሸናፊ ሆነ እና ከዴሾ በኋላ ትልቅ እድል አለው ኦምሪ የፈረንሳይ ብሔራዊ ቡድንን መረከብ አሉ። ስለዚህ ወደ ዚዳን እንደሚሄድ 90-85% ብትገምቺም ግን ደግሞ የፌዴሬሽኑ ሰዎች ሌሎችንም ስሞች ሲጠቅሱ እንሰማለን። አንደኛው ፊሊፕ ዲያሎ ናቸው፣ ራሳቸው ለፈረንሳይ ብሔራዊ ቡድን ለኤዝፖር የቀጠሩት። ሌላው ችግር ግን ዚዳን ብዙ ቋንቋ ላይ ፍላጎት የለውም የሚባለው። ለምሳሌ ማክስ ኤበርል የባየርን የስፖርት ዳይሬክተር ራሳቸው ዚዳንን ከግምት እንዳስገቡት ተናግረው ግን የቋንቋ ጉዳይ ያሳስበናል ብለው ነበር። ዚዳን አልፈልገውም ብለዋል ስራውን። በእርግጥ ግን እሳቸው ብለው ነበር። ምክንያቱም ዚዳን እንግሊዝኛ አይናገርም። ለምን ማንቸስተር ዩናይትድ በጥብቅ እንደሚፈልገውም አላውቅም። ምክንያቱም ቋንቋ ወሳኝ ነው፣ ወሳኝ ነገር ነው። ማንቸስተር ዩናይትድ መጥቶ ሊያሰለጥን ከሆነ ጀርመንኛ አይናገርም፣ ግልጽ ነው። የሚናገረው ፈረንሳይኛና የስፔን ቋንቋ ነው። ልጆቹ ብዙዎቹ ስፔን ውስጥ ነው የተወለዱ። በአብዛኛው የልጆቹን እድገት ሲከታተል ምን ሲል ምን አለ፣ እኔ ልክ ነው አሰልጣኝ ነኝ አለ፣ አባት ነኝ፣ አያት ነኝ አለ። የልጅ ልጅ ስላየ ማለት ነው። ዚዳን አያት ነው ባይሳይ እና ልጅም ነኝ አለ ለወላጆቼ፣ አሰልጣኝ ነኝ። ስለዚህ አሰልጣኝ ብቻ ግን አይደለሁም፣ የተለያዩ ኃላፊነቶች የልጅነት፣ የአባትነት፣ የአያትነት የምን ኃላፊነት አለብኝ አለ። የአንዳንዶቹ ላይ ግን ለምሳሌ የቋንቋ ጉዳይ አለ። ስለዚህ ወደ እንግሊዝ ብዙ የመምጣት ፍላጎት የሌለው የዚህ የቋንቋ እጥረቱም ነው። ወደ ጀርመን መሄድ የማይፈልገው ለዛ ነው። እንደዚህ ጣሊያንኛም ይናገራል፣ ዩቬንቱስ ተጫውቷል። አሁን ትልቁ ጥያቄ ወደ ፔዤ መሄድ የማይፈልገው የማርሴይ ታማኝነት ነው ወይስ ከሉዊስ ካምፖስ ጋር አልስማማም ብሎ ስለሚያስብ ነው ብሎ የሚጠይቁ አሉ። ለምሳሌ ካምፖስ ከኤንሪኬ ጋር በስምምነት ነው እየሰራ ያለው፣ ግን በዝውውር ጉዳይ ላይ የመጨረሻው say ያለው የስፖርት ዳይሬክተሩ ነው እንጂ አሰልጣኙ አይደለም። ያለ አሰልጣኙ አስተያየት ተጫዋች አይመጣም። እሱ ሊያሰለጥነው አይደለም የሚመጣው፣ ለእሱ ቡድን ሊጫወት ነው የሚመጣው። መስማማት አለበት። ግን ኃላፊነቱ ውስን ነው። የመጨረሻው say veto ማድረግ የሚችለው የስፖርት ዳይሬክተሩ ነው። ስለዚህ free hand ስለሚፈልግ ነው ይላል እንጂ የካታሩ ኤሚር ሁሉ ለምነውታል እኮ ነው የሚባለው። እና ትልልቅ ብሔራዊ ቡድኖች አንዳንድ እውነት ይሁን አይሁን ባይታወቅም የብራዚል ብሔራዊ ቡድን ሳይቀር ለብሔራዊ ቡድኑ አሰልጣኝነት ሊቀጥረው ይፈልግ፣ ፖርቱጋል ከክርስቲያኖ ጋር ድጋሚ ሊገናኝ ይችል ነበር ማለት ነው የፖርቱጋል ብሔራዊ ቡድን አሰልጣኝ ቢሆን፣ እና ዩናይትድ ስቴትስ መጨረሻ ላይ ደግሞ ቅርብ ጊዜ ላይ ሰምተን እና ሳውዲ አረቢያ እና ቅርብ ጊዜ ግን የሰማነው የአልጄሪያን ብሔራዊ ቡድን ነው። ወደ አልጄሪያ አልተጫወተም። በዚህ ምክንያት ዚዳን ሃርኪ ምናምን ከሀዲ እንደዚህ ምናምን ይሉታል እኮ አልጄሪያዎቹ። ግን የእሱ ታሪካዊ ወኪል አለ አላ ማግሊሻያው የሚባል እና እስካሁን ድረስ በቃ ከሁለቱ ስራዎች ውጭ ሌላ ስራ መረከብ አልፈልግም ብሎታል ለወኪሉ ነው የሚባለው። እና ለየት ያለ case መሰለኝ እንደ ዚዳን አይነት ትልቅ አሰልጣኝ 4 አመት ሊያውም የፈለገውን ስራ ማግኘት ወይ አብዛኞቹን ትልልቅ ስራዎች ማግኘት በሚችልበት ጊዜ አለመረከቡ ያልተለመደ ሁኔታ ይመስላል።